ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ ቻናሌ ቤተሰቦች፣ ደህና ናችሁ ወይ? አልሐምዱሊላህ ረብል ዓለሚን። ዛሬ የአንድ ገበሬ ገጠመኝ ላወራችሁ ነው። የአንድ ገበሬ ገጠመኝ ሳወራችሁ ጆራችሁን ስጡኝ እና ስሙ። ይሄ ነገርማ እኔም እኮ ሲወራ ሰምቻለሁ ምናምን ትላላችሁ። ከዛ ማለት ነው comment ላይ ሰምታችሁ። ገበሬው ምን አለ መሰላችሁ? ምስኪን ያው ገበሬ ስታውቁ ምስኪን። አንዳንድ ጊዜ እኮ የገጠር አራዳ ከተማ ሲገባ ፋራ፣ የከተማ አራዳ ገጠር ሲገባ ፋራ፣ ዶሮዋም ስጩ ይደነግጣል፣ በሬውንም ሲያይ እንደሱ ምናምን። የከተማ አራዳ ወደ ገጠር ሲሄድ ፋራ ነው ማለት ነው። እና ገበሬው ምን ገጠመው? አሁን ይሄን ባቄላ በዚህ ባቄላ ዙሪያ ላይ ነው ነገሩም። የገበሬውም ገጠመኝ የባቄላው ዙሪያ ነው። እሺ ሰምታችኋል፣ እያንዳንድሽ ማለት ነው። ምን አደረገ መሰላችሁ? በጣም ርቦ ስለነበረ በጣም ነበር ፊት ላላቸው እዚህ ጋር መታችሁ። አዎ ነበርኩ እኔ ባልነው ሲወራ ሰምቻለሁ። ያው ሲወራ ሰምቻለሁ። እና ከዛ በኋላ አንድ ገበሬው ነው እንግዲህ መንገደኛው መጣ፣ የሆነ መንገደኛ መጣ። ገበሬው ማሳ ውስጥ ገባ፣ ባቄላ ማሳ ውስጥ እና ከነ ቁርምቡ ከነ ልብሱ ማለት ነው። ቁርምብ ታውቃላችሁ አይደል? ቁርባ ወጣጣ አዎ፣ የባቄላው ቁርባ ማለት ነው። ቁርምብ። አይ እንግዲህ ነገር አትፈልጉኝ እልም ያልኩኝ የገበሬ ልጅ ነኝ። እሺ ዘርቼ አብቅዬ አጭቼ ወቅቼ ጎተራ አስገብቼ አውቃለሁ። የአንዳንድሽ አሁን በአረብ ኩሽና ደፋ ቀና ብል ብዙ ነገሮችን አይቻለሁ፣ ጠንቅቄ አውቃለሁ። እሺ እዚህ አረኛ አናቅም በፍጹም አጠገባችንም አልደረሰ። ጭራሽ የገጠር ልጅ አይደለንም። ዋይ ወዴት ነው ነገሩ? ማን ነው የምሸውጀው? እህት አለም አንቺ ራስሽን ነው የምሸውጀው። በገጠርነቴ በገበሬነቴ እኮራለሁ። ምን ሆናችሁ ነው? እና ከዛ በኋላ ገበሬው ማሳ ውስጥ ገብቶ ባቄላውን ገባለት። በቃ ከነ ቁርምቡ በላው በላው በላውና ወደ መጥገቡ አለም ሲል ወደ መፈልፈሉ ገባ ማለት ነው። ትሉታላችሁ። አሁን እዚህ ጋር ምንድን ነው እኔ መጀመሪያ ላይ ስበላ ላሳያችሁ። መጀመሪያ ላይ ስበላ እንዴት እንደነበር አያችሁ። ብጥር አድርጌ ከዛ ወደ መጥገቡ ስል ወደ መፈርቀጥ ገባው። አሁን እንደዚህ እያደረኩ ነበር። በመጨረሻው ላይ ደግሞ ከአንድ ጎን የበሰለውን ያልበሰለውን እንደዚህ ማድረግ ጀመርኩ ማለት ነው። እንደዚህ እስኪ አዎ፣ እንደዚህ ማድረግ ጀመርኩ። አያችሁ። እና ከዛ ገበሬው ዝም ብሎ እያየው ነበርና ከነ ቁርቡ ከበላ በኋላ ወደ መጨረሻ ላይ ደግሞ መፈልፈል ጀመረ። ይህ ሰውዬ አሁን ወደ መመለሱ አለም መጥቷል አለና አሪፍ ነው ለውጥ ላይ ነህ ብላ ምናምን ብሎት እየበላሁ ነው። እሺ ሳስበው ይውላል እኔ የበላሁት በለው። ዛሬማ ሰው ራሱ አጠገቤ ቢሆን ይፈራኛል። እና ከዛ በኋላ እየፈለፈለ በሚበላበት ሰዓት ጨርሶ ወደ መጥገቡ ገባ። ልክ እንደኔ ማለት ነው። አሁን already ምንም ነገር ማር አነስም ታውቃላችሁ። ማር አሁን ይሄ ያ እያችሁ ወደ ጥጋቡ ዓለም ገብቻለሁ ስላችሁ እኮ በእውነቱ ነው። የገበሬው ገጠመኝ ነው እኔን የገጠመኝ አሁን። ከዛ እየፈለፈለ ሲበላ ደግሞ ሲበላ በኋላ ደግሞ መጠርጠር ጀመረ። መጠርጠር ሲጀምር ገበሬው ዝም ብሎ ታዘበውና ገበሬው ማለት ነው አራሹ ገበሬው፣ ምስኪኑ ገበሬው፣ እጀ ሰፊው ገበሬው በቃ እንዴ ኧረ እኔ ምን ልበላችሁ። ከዛ በኋላ ኢስራፍ የሚባለውን ነገር ገበሬዎቹ አያውቁም ይላሉ። ጥንቃቄ አላቸው። በል ወንድም አለም አለውና ስማኝማ ያ እንግዳውም እሺ ልስማህ ይለዋል። በቃ አሁን ከሰማኸኝ እምልህን ነገር ስማኝ በደንብ ምናምን አለው።
እሺ ልስማህ ምናምን ብሎ አለው። እንግዲያውም እንደ መጀመሪያውም ሳኮን፣ አያችሁ ብልጠቱ፣ እንደ መጨረሻውም ሳኮን እንደ መካከለኛው ብላ አለው። አያችሁት ብልጠቱ ገበሬው ፍቅር እኮ ነው። ፍቅር ነው የሚያስተምረው በትህትና አክብሮት። እንዴ አንቺ ብትሆኝ እኔ ብሆን እንዴ ቅድም ላይ ስበላ አላየሁም እንዴ ከነቆዳው ስበላ አላየሁም እንዴ ምናምን ትላላችሁ። እንደዛ ምናምን ነው የምትሉት እኮ አውቃለሁኝ። እሺ እንዴ አሁን ምን ምንጣና ነው ከመፈልፈል ወደ መጠርጠሩ ዓለም የተሸጋገርከው? እንደዛ ልትሉ ትችላለህ። እኔ እምላለሁ እንዴ ምን አደባበቀኝ። ከዛ በኋላ እንደዛ ካደረገ በኋላ ገበሬው ያ እንግዲያው ምን አለ? ለካ ያላየ መስሎ አይቶኛል። ብልጥ ሰው ማለት ገበሬው ነው። ብልጥ ሰው ብሎ ማለት ገበሬው ነው። እንደ መጀመሪያውም ሳኮን እንደ መጨረሻውም ሳኮን እንደ መካከለኛው ብላ ብሎ አለኝ አለ። አያችሁ፣ እኛም መጀመሪያ ላይ ሽምብራውን ሲጀመር ተጠራጥረው ነበር። ግን አያችሁ አበጥሬ የት ቀረህ ብዬ ነው። እንደውም በጥርስ መኮርኮሪያ ራሱ ኮርኩሬ ባወጣው ደስ ብሎ መጀመሪያ ላይ ከዛ እያልኩ በላው። ወደ መጨረሻው ላይ ለምደ ግን እንደዚህ እያደረኩ ወይ ጥጋብ! አያችሁ፣ ተው የነበራችሁበትን አትርሱ የሚባለው ለዚህ ነው። አሁን የነበርኩበትን ረስቼ የመጀመሪያው አበላሌን ረስቼ እንዴ ባቄላ አይቼም አላቅም ምናምን ብዬ እንዴ ባሹቅ ነው ያደግኩት። እንዴ ምን ሆናችሁ ነው? ራሳችሁን አታካብዱ እናንተ ራሳችሁን አትደብቁ። እውነት ያለችው እናንተና ጌታችሁ መካከል ነው። በቃ አሁን ወደ መጨረሻው ላይ እንደዚህ አድርጌ በቃ እንደዚህ እንደዚህ አድርጌ በመብላቴ እጅጉን ተበሳጭቼ የገበሬውን ታሪክ አወራኋችሁ። በቃ እሺ የገበሬውን ታሪክ ካወራኋችሁ በኋላ ጨረስኩ። በቃ ይህ የገበሬ ታሪክ አሀ እኔም ሰምቼ ነበር ምናምን ካላችሁ ያው comment ላይ አስቀምጡልኝ። እንደ መጀመሪያውም ሳትሆኑ እንደ መጨረሻውም ሳትሆኑ በመካከለኛው ዓለም ላይ ሆናችሁ ብሉ ለማለት ያክል ነው። ብይሩቅ እያለ ማለት ያክል ነው። ማንም አይደለ ጠግብ የለማ ጠግብ ያለው ፉል በምን ይግባ ያታዩትም እንዴ አይናችሁ ይመሰክራል እኮ የተበላው ተበልቷል እኮ የለም እንዴ ሰው ራሱ አጠገቢ ቢቆይ እኮ እስካሁን እንዴ ይቺ ተቀይራለች ትበላኛለች ምናምን ብሎ ርቆ ነበር የሚሄደው። እናንተ ቢምቢ እየበላኝ ይህን ይመስላል ውዶችዬ። ከወደዳችሁት like፣ share አድርጉት፣ comment ምናምን ጻፉልኝ። እባካችሁ የሞቀበት ሄዳችሁ አታሟሙቁ። የኔን እህታችሁን ቤት ሞቅ ሞቅ አድርጉኝ። እኔ ምነው የኢትዮጵያነት ተፋይ ብዬ እየተበሳጨሁባችሁ ነው ያለሁት እና እባካችሁ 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 የሞቀ ቤት አታሟሙቁ። የሀብታም ጎጆ አትጥረጉ፣ የድሃ በር አንኳኩ ይከፈትላችኋል ለማለት ያክል ነው። ከታች ሩቅያ ነው የገበሬው ገጠመኝ የሚለው። በሉ መልካም ምሽት ይሆንላችሁ። እና እንደምትመለከቱት ሁለት ሳህን በልቻለሁኝ ዛሬ። ቃ እንዴ ኧረ ሩቅያ እንዴት ነው እንኳን ያረስ የሸመተ ያረሰም አይዘልቅሽ ምናምን ማለት የለም። ትዝብት ካለ እንግዲህ በወዲያችሁ ላሉ ሰው ቻሉት ማለት ነው። ሁለት ሳህን በዚህ ሁለት ሳህን የተበላውን ብሊቱን አይታችኋል። ባቄላ በዛ አንድ ሙሉ እንዴ እውነት ነው የበላሁት። ጉድ እኮ ነው። እርግጠኛ ነው። አይ የነገር እንኳን አራጅም። በቃ አሁን ቶሎ ብዬ አሁን ይችን የበላኋትን የጠረጠርኳትን ያበጠርኳትን ምናምን ቶሎ garbage ላስገባ እንጂ ማዳም ይህን ካየች አዲሷ ሰራተኛ የበላችውን ጉድ እዩ ብላ በ social media እንዲያለበት እንትን ምን ታወጣለች? ነው ሸዋ እና እኔ ምን ነው መሳቂያ መሳለቂያ መሆነው? አሁን ጉዴን ልሰትር አይደል? ይበሉ እንዴ በዚህ ሙሉ እንዲህ ባቄላ ተበላ። አባቶቻችን ደግሞ ባቄላ ጠፋ ሲሏቸው ተከሷረፍኩ ነው ያሉት።
እዚህ ባቄላ መጥቶ እናቴ ወይኔ። በነገራችን ላይ ዛሬ ብቻዬን ነው የማድረው። ብቻዬን በቃ ብቻዬን። ይቺ class አፍ አውጥታ ካልተናገረች በስተቀር እዩዋ ባቄላ ያው ምን እንደሚያስከትል ታውቃላችሁ፣ ምን እንደሚያስከትል እና ስለዚህ እኔ ደግሞ እኔ ብቻ አላውቅም። በሉ ዝሬ ለማንኛውም ይህን ይመስላል። በአዲሱ ተከርብቼ መጥቻለሁኝ። Like፣ share፣ comment፣ subscribe አርጉኝ፣ አበረታቱኝ፣ ሰዓት እገዙኝ። መልካምነት ለራስ ነው። ምን ሆናችሁ ነው? እኔ ኢትዮጵያ ነው አይደለም እንዴ? ኢትዮጵያኖች ብርድ የለም እሺ፣ ሙቀት ነው። ግን ያው ትንሽ ደግሞ ቤት ልጆቹ አንዱ እናቴ እሳት የላሱ ልጆች እንግዲህ ምንም እንደምትሉ አላቅም። ይህን ይመስላል የባቄላያን ነገር እንግዲህ እዩት። ታይቱ እንዴ ይህ ነገር ቶሎ ጣይ ሩቅ እያበሉ እንጂ ምን ነው ዝም ትላላችሁ እንዴ? ያስፈራል፣ ያስፈራል፣ ያስፈራል። ሳትዋሹ ተናገሩ እሺ። ሆ።